ላችሁ ሰው መንታ ናቸው። ግልገሎቹ መንታ ናቸው። ክርስትና እናቴ ናት የሰጠው ቁጭ እናቱን ማለት ነው። እናቱን ቁጭ ነው። እያቸው ውይ ውይ ደስ ሲሉ። መጀመሪያ የተወለደው ጥቁሩ ነው እና ትንሽ ከፍ ብሏል። እችኛዋ ደግሞ ይዋት ኩስስ ብላለች። ለምዶ ታውቃላችሁ። ሰላም የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ከክርስትና እናቴ የተላከልኝን ስጦታ ላሳያችሁ ነው የመጣሁት። እንግዲህ እዩዋቸው። አንደኛው ጎመኔን ግን ጨረሱት። እዩዋቸው። ቻትላችሁ አንደኛዋ ግልገል ቻትላችሁ እናቲዋ ደግሞ ይቻትላችሁ። ሰው መንታ ናቸው ግልገሎቹ መንታ ናቸው። ክርስትና እናቴ ናት የሰጠችኝ እና ያው ታውቃላችሁ የክርስትና እናት ያላችሁ ሰዎች ስጦታ የሚሰጡት አብዛኛው ጊዜ በግ፣ ፍየል እንደዚህ አይነት ነገር ነውና ቁጭ ብዬ ላውራችሁ እዚህ ሰው እንግዲህ ተመልካቾቼ በጣም ነው ደስ ያለኝ እውነት ለመናገር በጣም ብዙ ጊዜ የክርስትና እናት እኔ የማውቀው ማለት ነው ቡሄ፣ እኛ ኢትዮጵያ ውስጥ ቡሄ ምን ይመጣልናል? ዳቦ ይመጣልናል። በቃ ጉጉታችን አትጠይቁኝ። የክርስትና አባት ወይም የክርስትና እናት ለልጁ ሲያመጣ በጣም ደስ የሚለን፣ በጣም በቃ በጉጉት ነው የምንጠብቀው። የእናት አባቶቻችን ወይም ደግሞ የአያቶቻችንን ሙልሙል አንጠብቅም። የክርስትና እናቶቻችን ወንዶችም የክርስትና አባታቸውን ነው የሚጠብቁትና በነገራችን ላይ እኔ በጣም ነው ደስ ያለኝ። እኔ እንጃ እንደ ትናንትና ማታ surprise የሆንኩት ቀን የለም። ማለት ግልገሏን ብትሰጠኝ ለኔ ይሻለኛል እውነት ለመናገር ከነእናቷ ከነ ልጆቻቸው ከነ ልጇ እናት ከነ ልጆቿ ሁለት ናቸው፣ ግልገሎች ሁለት ናቸው። በነገራችን ላይ ግልገሎች ሁለት ልጆችም ስላሉኝ ይሆናል ማለት ሁለት የግልገል ግልገሎች ሲመጡ ቤቴ በጣም ደስ አለኝ። በቃ ማለት እናቴ ግን በምን አስበው ነው? እንዴት አስበው ነው? እኔ ወይ ህፃኗን ወይ እናትየዋን ወይ አንደኛዋን ብትሰጠኝ ለእኔ ይበቃኛል። ምክንያቱም ለስሟ መጠሪያ ማለት ነውና ክርስትና እናት ማለት ታውቃላችሁ፣ እንደ ልጃችሁ አድርጋችሁ ከልጅ መለየት የለም ይባላል ክርስትና ሲያነሱ ማለት ነው። በነገራችን ላይ አሁን እንደዛ የሚባለው ወቅት ትተዋል። በፊት ላይ አውራጣት እያዝና ልጄን ከልጅ አለይም promise በጣም ያስገቧቸው ነበር ቄሶች ማለት ነው ክርስትና ሲያነሱ። አሁን ግን እንደዛ የለም፣ እንደዛ አይሉ። በክርስትና አባት ይወጣል፣ ይታቀፋል፣ ከዛን ይሄዳል። እውነቴን ነው የምላችሁ ይሄ ቀርቷል። በነገራችን ላይ ሰው እንግዲህ እና አሁን እኔ የመጣሁት ዋናው ነገርና ዋናው እናቴ እንድትመርቁልኝ ነው። በቃ እድሜና ጤና እንዲሰጣት እግዚአብሔር ይስጥሽ፣ እግዚአብሔር ምን ይባለው በቃ በጣም መርቁልኝ እውነት ለመናገር ምክንያቱም እኔ ግቢ ሰፊ ነው ታውቃላችሁ፣ ብዙ ነገር አድርጋችሁልኛል ተመልካቾች፣ ላም ገዝታችሁልኛል። እስካሁን ግን ቤት አላመጣኋትም። ማዛሬ ጋ ናት ያለችው፣ እንደውም ልትወርድ ተዳርሳለች ማለት ነውና ግን እኔ በቃ ትንሽ ይከብደኛል። አሁን ከእነሱ ጋር ውስጥ ትናንትና ማታ ነው የመጣችሁ፣ ዛሬ ብለቃት ጎመን ውስጥ ነው ያገኟቸው። እንግዲህ አስቡትና በቃ አላስበውም እንደዚህ ሰው እንግዲህ አያቴ ክርስትና እናቴ ምንድነው ያለሽው ገጠር ነው። ስለዚህ እስካሁን ደግሞ ምንም አላረኩልሽም እና ባህላችን ትዳር አንድ ልጅ ባል ካገባች በኋላ የመቋጠሪያ የሚሆን ያላትን ክርስትና እናት ትሰጣለች ማለት ነው። ፍየልም ቢሆን ፍየል፣ አንድ በግ ወይም ደግሞ ብር ትንሽ ብር ትሰጣለች። ከዛ እቃም ቢሆን ትገዛለች። እና እኔ ምንም አላደረኩልሽም ከትዳር አልፈሽ ሁለት ልጅ ወልደሻል እና እነዚህም በጎች ላንቺ ይገቡሻል። አንዷን ለልጅሽ፣ አንዷን ለአንደኛዋ ልጅሽ፣ አንደኛዋ ለአንደኛዋ ልጅሽ እና የትኛዋን ደግሞ ላንቺ እና ስሞት የእውነት እንደው የድሮ ሰው ለካ የሚያስበው በቃ ሞት ነው ወይ ደግሞ ምንድን ነው እኔ ስሞት አንቺ ነሽ ውሃ የምታጠጪኝ ማለት በሰማይ ቤት ማለት ነው። የክርስትና ልጅ ነው ከክርስትና ልጅ ጋር ነው የሚገናኘው ምናምን ይባላል። እኔ ይሄንን ማለት ማውራት አልፈልግም፣ ምክንያቱም ብዙ እንትኑን ስለማላውቀው መዘባረቅ እንዳይሆኑብኝ ማለት ነውና ዞሮ ዞሮ መዝጊያ አጨራረግን ደስ አለኝና ለምን ለተመልካቾቼ አላሳያችሁም ብዬ ነው። እናትየዋ ራሱ በጣም ደስ የምትል ናት ማርያምን። በነገራችን ላይ መንታ መንታ እኔ በልጅ ነበር የማውቀው እና ትፈራኛለች፣ በጓ ትፈራኛለች። አንደኛው ቁጭ ነው ቁጭ እናቱን ማለት ነው። እናቱን ቁጭ ነው። እያቸው ውይ ውይ ደስ ሲሉ። መጀመሪያ የተወለደው ጥቁሩ ነው እና ትንሽ ከፍ ብሏል። እችኛዋ ደግሞ ይዋት ኩስስ ብላለች። ለምዶ ታውቃላችሁ? እዩዋቸው እነዚህ ትላችሁ በቃ አልጠጋሉኝ እኔን ማለት ግቢው አዲስ ሆኖባቸው ይሁን በዛ ላይ ደግሞ ከበጎች ጋር ስለነበሩ ከበጎች ጋር ስለተለዩ እንደሆነ ይሁን አላውቅም። ብቻ ግን በቃ እየፈሩን ነው እኛን ማለት ነው። እዩ እንግዲህ እኔ አሁን ለማያት እዚህ ጋር ገመዱላ አዘጋጅቼላቸው ነበረ። ለአስራት ነበርና የትኛዋ ግን እምቢ አለችኝ ለመያዝ ራሱ። ሰው እንግዲህ ደስ ብሎኛል። ክርስትና እናቴ መርቆልኝ። በነገራችን ላይ እንደዚህ የተደረገላችሁ ሰዎች ከክርስትና እናታችሁ እንደዚህ የተደረገላችሁ ሰዎች ካላችሁ ደስታውን ታውቁታላችሁ። እኔ አልነግራችሁም፣ ማካበድ ብቻ ሳይሆን ማለት ነው። ስትፈራኝ ናቸው። እኔም በጣም ነው የፈራች። ምን እንደሚያስፈራት አላውቅም። ከዚህ በኋላ እንግዲህ በጎቻችንን ኦቾቾች እያልን እያገድን እንውላለን ማለት ነው። ሰው ግን ማርዬ ኤርሞን ባና አይሻል ባ አይሻል ባ የታለ ባ የታለ? እዛ ናት። አሜን። በጓን አልወደድሻትም? ተመችታሻለች? አረ በጣም አረ
የትናንቱ በግ እንዴት እንደጣፈጠ።
አሃ እንድናርዳት ነው እንዴ? ወይ ስጦታ ናት እቻ አትታረድም እንዴ? አሜንዬ ሌላ በግ ነው የምናርደው፣ ገዝተን እናርዳለን። እነዚህ የሚያርጉ ናቸው ሲረቡ። በነገራችን ላይ እንደዚህ የምታስቡ ሰዎች ካላችሁ እግዚአብሔር ይስጣችሁ። በቃ እኔ ውስጤ መርቋችኋል በጣም። ያቻ በግ ኦፕ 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 ይሄ ኦፕ አይ እቺ በጓ ነች። መታታለሁ። ሰው እንግዲህ የዛሬ ቪዲዮ ይህን ይመስላል። ደስታዬን ልንገራችሁ ብዬ ነው። በነገራችን ላይ ማንም የማያደርገውን ነገር ማንም የማይሰጥ ለዛው መንታ የምትወልድ እናትየዋን ማንም ሰው የማይሰጥ ሰው እንደሆነ ታውቃላችሁ። ኑሮ በጣም ንሯል። ኑሮ በጣም ሄዷል። ግን ከኑሮ ጋር ይሄ አይወዳደርም። ከብር ምን ይበልጣል? ዝምድና ይበልጣል፣ ልጅነት ይበልጣል ብላ ነው እንግዲህ እንደ እናቴ ያደረገችልኝ። So እኔም ደስ ብሎኛል። ደስ ይበላችሁ። ነገር ግን እንድትመርቁልኝ እፈልጋለሁ። እድሜና ጤና ይስጥልኝ ብያለሁ እኔ በራሴ፣ እናንተ መርቁልኝ። የዛሬ ቪዲዮ ይሄንን ይመስል ነበረ። Bye bye።